አባቴ ከሚሰራበት ቦታ በፖሊስ ተይዞ ያንተ ንብረት አይደለም ምናምን ተብሎ እኛ በተሰበሰብንበት በፖሊስ ታጅቦ ወደ ፖሊስ ጣቢያ ሄደ ማለት ነው። ስኳር ቢይዘውስ በዚህ ንዴት ማለት ስኳር ያዘው። ስኳሩ እንደገና እኛ ልጆች ነን ትሪት ለማድረግ ምናምን ሲሞከር እንደገና አይኑን አጠፋ። በዛ ንዴት የተነሳ ማለት ነው። ከዛ ስኳሩ አሁንም ወደ መባስ ደረጃ ደረሰ። ከዛ ደግሞ እሱ ደግሞ እየባሰ ሲሄድ ደግሞ አንድ እግሩ ተቆረጠ፣ ሁለት አይኑ ጠፍቷል። እንዲህ አድርጋ ግን እሱ ከሆነ ጊዜ በኋላ ሞተ። ይሄ ሁሉ ስታደርግ እሷ አልነበረችም። ገብቷል። ይሄ ሁሉ ተከፍሎ የሆነ ነገር ላይ ሲደረስ እሱ ሞተ። ሲሞት ደግሞ እሷ የለችም። ይሄ የተለፋበት ጉዳይ የለም። እሱ ደስ እንዲለው እንዲያየው ብዙ በቃ እሱን ለማስደሰት አረብ ሀገር በቃ ስንት ዓመት ነው የሰራችው?
በጣም ብዙ መከራ
ወደ 10 ዓመት ምናምን። በጣም stressful ነበረች ማለት ነው በዚህ ጉዳይ። እሱም ልጇ ነው። እዚህ ጋርም የተካሄደው አባታችን ነው። እንደገና እኛ ልጆቿ ነን።
በመሀል ቤት ተጨናነቁ እሳቸው።
በመሀል ቤት ተጨናነቀች። በዚህ መሀል ምን ይከሰታል? እሷን ደግሞ ጭንቅላት ካንሰር ምን በቃ ይቅር ወንድምህ ነው ወንድሞቹ ናቸው ይቅር ይባባሉ፣ እኔ እንኳን በሞት ምናምን ምናምን የሚል ይቅር በሉታል፣ ይቅር በሉታል። እሱ በቃ ይቅር ሆኗል ምናምን እግዚአብሔር የፈቀደው ነው የሆነው ምናምን ሆያ ሆዬ ጨፍሬ ምናምን እንትን ይዤ መጣሁ። እንቁላል ገዝቼ መጣሁ። ምንም አልነበረም፣ ሽሮ ነበረ ቤት ውስጥ። ለሁለተኛ ጊዜ እኔ ይቅር አልኩት ማለት ነው። ይቅር ስል ግን ተጠቀምኩ እኔ። ይቅር ግን ስል በጣም ተኛሁ እኔ። ሰላም ሰላም፣ እንዴት ናችሁ የወይራ ቲዩብ ቤተሰቦች? ዛሬ እንግዲህ እኔ ነኝ እየመራው የመጣሁት። አዳዲስ ነገሮች ይኖሩናል። እሱ ጉዳይ ላይ እያወራን አንዳንድ ነገሮች እየተባባልን አጀንዳ ይዣለሁ። በእሱ ጉዳይ እናወራለን። በቅርቡ ወደ እናንተ በአዲስ ቲዩብ ማለት ነው፣ በሌላ ሰዓቴ በሚባል ቲዩብ ወደ እናንተ እንከሰታለን። እዛ ላይ የምናቀርበው የመዝናኛ ማህበራዊ ጉዳዮች ይሄ በደንብ depth ያለው የተጣሩ ነገሮች ማለት ነው። ስማ በለው ያልሆኑ ነገሮች ይዘን እንቀርባለን። ተአማኒ የሆነ ፕሮግራም ነው የምናቀርበው ብለን ተስፋ እናደርጋለን። ተስፋ ብቻ ሳይሆን ይሄ
አይ የሚታመን ፕሮግራም እንሰራለን። ረጅም ጊዜ አስበንበት ተዘጋጅተንበት የነበረ ስራ ነው። በዚሁ ደግሞ ሌሎች እንደዚህ የይቅርታ ልብ ያላቸውንም ለመጋበዝ ነው። ስለ ፕሮግራሙ ባጭሩ የይቅርታ ፕሮግራም ነው ፕሮግራሙ። ከዛ ውጭ ደግሞ ሌሎችም ፕሮግራሞች አሉን። የይቅርታ ብቻ ፕሮግራም አይደለም፣ ሌሎች ፕሮግራሞችም አሉን። ሰፊ ነገር አስበን የመጣ ነው። እናንተ ደግሞ በዚሁ እንድትደግፉን ሰዓቴ ቲዩብን ያው mention እናደርግላችኋለን፣ ከታችም comment ላይ እናስቀምጠላችኋለን። Subscribe በማድረግ እንድትደግፉን እንድታግዙን ነው እንድታበረታቱን ነው እና አዳዲስ ስራዎችን ለየት ያሉ ነገሮችን ይዘን ለመምጣት ያሰብነው እና ይሄን ይመስላል ይመስለኛል። ካላሳጠርኩብህ።
አይ አላሳጠርክብኝም። ያው ሚዲያው ላይ መተን መጥተዋል ለመባል ብቻ ሳይሆን በደንብ ይሄ መሰረት ያለው ስራ ሰርተን እስከ ዛሬ ብዙ ጊዜ ፈጀብን። እርግጠኛ ነኝ 2 ወር 3 ወር አልፈጀብንም።
በጣም።
ይሄ ዩቲዩብ ላይ ስንመጣ ይሄ ማህበረሰቡን የማይጎዱ ጊዜ ሄዶ ወይ ይህንን ስራ ባልሰራሁት ማንን ጉዳዮችን ላለማንሳት ነው። ይሄ ማህበረሰቡ ይሄ እንዴት ነው ጉዳዩን ይሄንን መንካት ያለብንን እነካለን። ከማህበረሰባችን ያፈነገጡ ጉዳዮችን ምናምን ግን ላለማንሳት አስበንበት
በተቻለን አቅም ያው ሰውን የሚጎዳ ነገር ወይም ደግሞ ተመልካችን የሚጎዳ ነገር አንሰራም።
አዎ፣ አንሰራም።
ግን አሪፍ ፕሮግራም ይሆናል ብለን እናስባለን። ፕሮግራሞቻችን እንዳልኳችሁ ሰፊ ናቸው። Reaction ኖች ይኖራሉ። Entertainment ላይ ይኖሩናል።
ዜናዎች ይኖሩናል። በ entertainment ዙሪያ ዜናዎች ይኖሩናል።
ይኸው የይቅርታ ፕሮግራማችንም ትልቅ ነው፣ ቀላል የሚባል ፕሮግራም
እሱን ነው አሁን እሱን promote ልናደርግ ነው የመጣ ነው። እዚህ ላይ ያው በወይራ ቲዩብ ላይ ብዙ subscribe አላችሁ። እህት ኩባንያ በለው ቀጣዩን ሰዓቴ ቲዩብ፣ ሰዓቴ ቲዩብ ለምን እንደተባለ፣ ሰዓቴ ቲዩብ ምን ማስተላለፍ እንደፈለገ ወደፊት የምናወራው ይሆናል።
እና ሰዓቴ ቲዩብ ላይ ግን ልናነሳቸው ያልናቸውን ሀሳቦች አሁን ቤቲንም አቤልንም እኔም እየመለስኩኝ ከስር description ላይ እናስቀምጥላችኋለን። ሰዓቴ ቲዩብን subscribe እያደረጋችሁ የእናንተም እገዛ ስለሚያስፈልገን ማለት ነው። አሁን ወደ አሰብነው ፕሮግራም ሌሎች ሳይሉት እኛ ማለት እንዴት ነው ጉዳዩ ላይ እስቲ የተዘጋጀ ነው ከህይወት ተሞክሯችን ምናምን ማለት ያለብንን ጉዳዮች አሉና ስለ ይቅርታ ነው አንደኛው ፕሮግራማችን። ቤቲንም ጠይቃለሁ፣ አቤልንም ጠይቃለሁ፣ እኔም እመልሰዋለሁ። እኔም እንደተሰማኝ አንተም እንደተሰማ ቤቲም እንደተሰማሽ መጀመሪያ ወደ ቤቲ ወስደዋለሁ። ይቅርታ ማድረግ ምን ማለት ነው?
እንግዲህ ይቅርታ ማድረግ ተቀያይመውም ወይም ትልቅም አነስ ያለም ጥፋት አጥፍተህ ይቅር መባባል ይመስለኛል። ይቅርታ መጠየቅ እንግዲህ ይህንን አጣሳጠርኩት።
አይ በቂ ነው። አቤላስ?
ይቅር ማለት የተበደለ ወይም የበደለ ያለፈውን ነገር በሙሉ ረስቶ እንደ አዲስ ይቅር ብሎ የሚኖርበት፣ ከልቡ እያስታወሰ አይደለም፣ ረስቶ ማለት ነው። ረስቶ ተበዳይም ሊሆን ይችላል፣ በዳይም ሊሆን ይችላል። ይቅር የሚለው፣ ይቅር የሚባባለው በእኛ ፕሮግራምም አንዱ ያሰብንበት ይሄ ፕሮግራም እሱ ነው። በዳይ ብቻ ይቅርታ የሚልበት ሊሆን አይችልም። ተበዳይም ይቅርታ የሚልበት ሁኔታ ይኖራል። ይቅር ለእግዚአብሔር የሚልበት እና ይቅርታ በጣም ትልቅ ነገር ነው። ሕሊናህን አጽድተህ የምትኖርበት ነው። ሲቆጠቁጥህ አትኖርም። እሱ እንዲህ አድርጎኝ እሱ እኮ ምና እያልክ አትኖርም። ከልብህ ይቅር ስትል ያን ሁላ ነገር ረስተኸው እንደ አዲስ ነው የምትሆነው እና ይቅርታ በጣም powerful ነው፣ ትልቅ ነገር ነው እና ይሄ ይመስለኛል እንግዲህ በእኔ አስተሳሰብ።
እሺ፣ ትንሽ ከአንተ ጋር ማለስማማባቸው ጉዳዮች ይኖራሉ። መቼም ሁሉም ሰው ይስማማል አይደለም።
አዎ።
ወደፊትም ስንሄድ በጉዳዮቻችን የማንስማማባቸው ጉዳዮች ይኖራሉ።
ይኖራል።
ባለመስማማት መስማማት አለ። ለእኔ ይቅርታ ማለት ደግሞ ለእኔ ይቅርታ ማለት እንዴት ነው መሰለህ? ፈቅዶ መተው፣ ፈቅዶ መተው ነው ለእኔ። ምን ማለት ነው? ጉዳዩን ቀን በቀን ቀን በቀን እየደበዘዘ እየደበዘዘ ይሄዳል እንጂ ረስተኸዋል ማለት አይደለም። ግን መተው ፈቅደህ ነው የምትተወው። ከዛ ውስጥ ያለውን ነገር ምናምን በጊዜ ሂደት እያጠራህ እየተውክ ፈቅደህ ነው የምትተወው ይቅርታ እንጂ ያደረገህን ነገር ህይወት ላይ መጥቶ አያመሰቃቅልህም። ይቅርታ ብለኸዋል፣ ግን ፈቅደህ ነው የምትተውለት። ፍጹም completely ረስቻለሁ ማለት አይደለም። እንደዚህም ስል ደግሞ ይቅርታ አላልኩትም ማለት አይደለም። ግን ፈቅጄ ነው የምተወው። ገብቶሃል?
ገብቶኛል። አዎ።
ፈቅጄ ነው የምተወው። ይቅርታ ማለት ለእኔ ፈቅዶ መተው ነው። እንደዛ ነው የማስበው እኔ።
በእኔ አዎ፣ አይ ይህንን ጉዳይ ወደ ተመልካቾች ነው የምወስደው።
እንድንወያይባቸው አይደለም አሁን። እኔ ፈቅዶ መተው ነው ነው የምለው።
የቴዲ ሀሳብ ፈቅዶ መተው ነው የሚል ነው። ሙሉ ለሙሉ ሊረሳ አይችልም ነው። እኔ ደግሞ የምለው ምንድነው? ይቅርታ ማለት ሀሳቡ ራሱ ይቅር ማለት ነው። ይቅር ለእግዚአብሔር መርሳት ነው።
መርሳት ነው።
ስለዚህ totally ያንን ነገር መርሳት ነው። ምክንያቱም ያ ካልሆነ ሙሉ ለሙሉ አይረሳም የሚል አለኝ።
ካስታወስከው
ይሄን ግን ጉዳዩን ተመልካቾቻችን
ወደዛ እንተዋለን። እኔ ደግሞ ምን መሰለህ፣ ይቅርታ ማለት ደግሞ ይሄ የጥላቻ መነጽርን ማውለቅ። አሁን ለምሳሌ ያንን ሰውዬ ይቅር ሳልለው በፊት የማይበት መንገድና ይቅር ካልኩት በኋላ የማይበት ጉዳይ ይለያያል።
አዎ።
ይቅር ስትይ
አዎ።
አዎ።
እየተውክ በጊዜ ሂደት በአንድ ቀን አሁን ዛሬ ይቅር ብዬሃለሁ ብዬ እንደ ድሮ መሆን አልችልም።
አዎ።
ፈቅጄ ትቼልህ መነጽሬን የጥላቻ መነጽሬን አውልቄ ጉዳዮቹ እየሄዱ እየሄዱ በሄዱ ቁጥር
አዎ።
አዎ።
ፍጹም ልትረሳው ትችላለህ።
አዎ።
ፍጹም ልትረሳው ትችላለህ። ካልተደገሙ የማይደገሙ ከሆኑ እነኛ ስህተቶች እኮ ሆነ በቀጥታ ይሁን በተዘዋዋሪ ሳታውቀውም ሊከሰት ይችላል።
አዎ።
አንደኛ ባረዳድም ሊሆን ይችላል።
አዎ።
አሁን ለምሳሌ እኔ በተረዳሁበትና አንተ መተህ ስታስረዳኝ እኔ እኮ እንደዚህ አስቤ አይደለም፣ እኔ እኮ ለዚህ ለዚህ ነው ያልኩት ስትለኝ ጥፋተኛ እኔ ልሆን እችላለሁ፣ ተበደልኩ ያልኩት ሰው።
አዎ።
ስለዚህ በዛ መንገድ ብናስበው ጥሩ ይመስለኛል።
በቃ ለማንኛውም ተመልካቾች ይሄንን ጉዳይ እስኪ እናንተ
ተመልካቾቻችን እናንተም ዳኙን።
ዳኝ። አዎ።
እንደገና ወደ ሁለተኛው ጥያቄ ከመሄድ በፊት እነሱም
ምን ይመስላችኋል? እነሱንም ይቅርታ ማለት ምን ይመስላችኋል የሚለውን እናንተም በ comment ኣችሁ
አዎ።
አዎ አሁንም ደግሞ የሰዓት ዩቲዩብን subscribe እያደረጋችሁ በዚህ መሀል ማስታወቅ እንፈልጋለን።
አስቀምጡልን። ሰዓት ዩቲዩብ፣ ሰዓት ዩቲዩብ ዋናው የመጣንበት አላማ ሰዓት ዩቲዩብን
ከስር እናስቀምጣለን ጉዳይ እነኚህ በሙሉ ወደዛ ነው ይዘናቸው የምንሄደውና
አዎ፣ comment ም ላይ እናስቀምጥላችኋለን፣ mention እናደርጋችኋለን።
አዎ።
አዎ
Subscribe እንድታደርጉን እንጠይቃችኋለን።
እሺ እንጠይቃለን። እሺ የይቅርታ ጉልበት ምን ያህል ነው ብለህ ታስባለህ?
አሁን ይኸውልህ፣ አሁን አንተ ገልጸኸዋል። የይቅርታ ጉልበት አሁን ስትገልጸው ነበረ። ያንን ሰውዬ የማይበትን መነጽር ይቅርታ ካረኩ በኋላ ይቀይርልኛል ብለሃል። አየህ፣ ጉልበቱ ይሄን ያለው ውስጥህ ውስጥ ያለውን ነገር፣ ሰውየው ጋር ልብህ ላይ ቂም ያዘለውን ነገር እስከ ማስቀየር የሚደርስ ነው ይቅርታ ማለት። ይቅርታ ማለት እኮ ተመልሰህ ላትገናኝ የተለያየኸውን ሰው ተመልሰህ እንደገና በፍቅር የምትኖርበት ደረጃ ያደርሰሃል። ጉልበቱ ያን ያህል ነው። እና በቀላሉ በጣም የተለያዩ በጸብ ውስጥ ያሉ ሰዎችን መልሶ የሚያቀራርብ የሚያገናኝ ነው ብዬ ነው።
ጸብ ውስጥ ፍቅር አለ አንዳንዴ።
አዎ።
ፍቅር አለ ማለት አንዳንዴ ስትጣላ ይሄ ላይኑን ታሰምራለህ። አንዳንዴ ጸብ ጥሩ ነው፣ የፍቅር ጸብ። አንተም ጊዜ አንተም ጥሞና ትሰጣለህ፣ እኔም አንተም በማጣቴ በጸብ ውስጥ wow እሱ ለካ ይሄን አጉድሎብኛል፣ እንትና እንትና አጉድላብኛለች ምናምን ብለን
አይ ሁሌ እኮ ሰላም አትሆንም።
የምትማርበት ነገር ነው።
የምንማርበትም እንደ ሰውኛም ነው እንትን።
አዎ።
ይቅርታ ማለት እሺ፣ ቤቴን አሁን የምጠይቃት ይቅርታ ማለት መርሳት ነው ወይ?
እሷንም ጠይቃት እንጂ እኔን አፋጠጥከኝ እኮ።
ይቅርታ ማለት መርሳት ይቅርታ ማለት መርሳት ነው ወይ?
አዎ።
ለአንቺ እንደዛ ነው የምታስቢው? ይቅርታ ማለት መርሳት ነው ወይ?
እረሳዋለሁ በተቻለኝ አቅም።
ቆይ አቤላ፣ ይቅርታ ማለት መርሳት ነው ወይ?
አዎ መርሳት ነው እንዴ?
እኔ አስታውሹ አይደለም እኮ፣ መርሳት ነው ወይ?
አዎ መርሳት ነው። ይቅርታ መርሳት።
ይኸውልህ፣ በየትኛው አሁን ማሰብ ያለብህ ነገር ምናልባት የተደረገብህን ነገር ወይም ደግሞ ያን ጉዳዩ ላትረሳው ትችላለህ።
አቤላስ?
ይቅር ትለዋለህ ማለት ይሄ ነገር አሁን totally ያደረገብህን ነገር ረስተኸዋል፣ ከአይምሮህ ወጥቷል ማለት አይደለም። ከባድ ነው እሱ ለማውጣት። ግን ከአይምሮህ ይሄ የጥላቻና የቂም መንፈሱ ይወጣል። በቃ already በዛ ጉዳይ ላይ ይቅርታ አድርገህለታል። አዲስ ሰው ነህ፣ እንደ አዲስ በፍቅር ልትኖር ትችላለህ ምናምን። ግን ጉዳዩ ላይጠፋ ይችላል። ላይጠፋ ይችላል ማለት ግን ይቅርታ አላረክለትም ማለት አይደለም። ሰው ነህና በቃ እዚህ ላይ ተመዝግቧል። ያለፈ ታሪክህን ታስታውስ የለ ልክ እንደዛ ሁሉ ይሄንንም ታስታውሰዋለህ።
አይ ካልረሳኸው እንዴት ብለህ ነው ከዛ ሰው ጋር ፍቅር ልታካሂድ ትችላለህ? ረስተህ ይቅር ሳትል ያንን ነገር እያስታወስኩ ከዛ ሰው ጋር እንዴት መሆን እችላለሁ? ካልረሳሁት ውስጤ።
የኔ ልናገር ደግሞ።
እሺ።
ይቅርታ ማለት መርሳት ነው ወይ አይደለም። አሁን ለምሳሌ ይቅርታ ስልሽ፣ አሁን ለምሳሌ በቀደም እንደዚህ አድርገሽኛል አንቺ ይቅርታ ካልኩሽ በኋላ
ካልክማ ምንም
ጉዳዮቹን እያነሳው እኮ በዛ ሀሳብ አሁን ለምሳሌ በተጣላን ይቅርታ ባልኩባት ጉዳይ መርሳት ሳይሆን መተው ከሆነ ይቅርታ ማለት አይደለም።
No, በዛ ሀሳብ አይደለም። አይደለም። ጉዳዩን ተመልሰህ የምትቀሰቅሰው እሱ አልረሳኸውም።
እሱን ነው።
እኔ አልረሳኸውም የምልህ ምን መሰለህ፣ ከአይምሮህ ውስጥ አይጠፋም ነው።
ግን
ከአይምሮ ማውጣት ይከብዳል። ነገር ግን ጉዳዩን ረስተሸዋል፣ ይቅር ብለሻል።
ግን የምታይበት መነጽር ይለያል።
አሁን ለምሳሌ እኔ በድዬሽ ከነበረ ይቅርታ ጠይቄሽ ይቅርታ አድርገሽልኛል።
ይቅርታ ሳትል በፊትና
ግን ውስጥሽ ያ የበደልኩሽ በደል እኮ ይጥፋ ቢል አቤል ምንድን ነው የበደለሽ ብትባይ አትረሺውም። በዛ angle ነው ያየሁት። እናንተ ያያችሁበት ደግሞ ምንድን ነው? ከሰውየው ጋር ድጋሚ በምትጋጭበት ሁኔታ ውስጥ ተመልሰሽ የኋላውን ታሪክ የምትመዢ
ከሆነ ይቅርታ ማለት አይደለም።
ምንም ይቅርታ ማለት አይደለም።
አጥርተህ
አዎ
ትክክል አይደለም።
የመሄድ ጉዳይ
ያማ አልፏል።
በቃ
ያኳ እንደ ይቅርታ ብለህበታል። ገብተዋል አይደለ?
መነሳት የለበትም።
መነሳት የለበትም።
በቃ
የለበት።
እሺ፣ የይቅርታ ልብስ፣ ስለ ይቅርታ ልብ ምን የምትለው ነገር አለ?
የይቅርታ ልብ እንግዲህ ያላቸው ሰዎች በጣም የታደሉ ናቸው። ይቅርታ ማድረግ እኛ አሁን በምንኖርበት ዓለም ውስጥ እንደ ሰው በጣም የሚከብድን ነገር ነው።
በጣም።
በጣም የሚያንዘፈዝፈን ይቅርታ ማለት፣ ይቅርታ ቅድም በደንብ አልገለጽኩትም መሰለኝ። በቃ ዝቅ ማለት ነው። ገብቶሃል አይደለ?
ክርስቶስን መምሰል ነው።
በቃ ዝቅ ብለህ በዝቅታ ውስጥ ከፍታ ነው ያለው።
አዎ።
ያንን ማሰብ ነው። እኔ እሱን ይቅር ስላልኩት እኮ እኔ ክብሬ ምናምን ይዋረዳል ብለህ ማሰብ የለብህ። ገብቶሃል አይደለ? ያቺ ነች በጣም እልኋና ኧረ ክብሬ የሚባለው ነገር ነው ይቅርታ እንዳንል የሚያደርገን። ስለዚህ እኔ የይቅርታ ልብ ያላቸው በጣም እድለኞች ናቸው።
የይቅርታ ልብ
በጣም።
በጣም።
ምን ትያለሽ?
የተለየ ሀሳብ የለኝም።
እሺ፣ ከዚህ ጋር በተያያዘ ደግሞ ማንሳት የምፈልገው እኔ አንዳንድ ጉዳዮች አሉ። አሁን ለምሳሌ ራሳቸው በድለው ማለት ነው። አንተ ወደ ፈቅደ በቃ ጉዳዩን ለመተው ወስነ ስትሄድ እንደተበደሉ የሚሆኑ ሰዎችን ምን ትላለህ?
በጣም
ወደ ፈቅደ
በጣም ከባድ ነው።
ወደ ቤቲ ልውሰድ ይሄን ጥያቄ።
ሌላ ጸብ ተጣልቼ እመለሳለሁ። ሌላ ምንም።
ምን አይነት ልብ አላቸው ብለሽ ታስቢያለሽ? የሉ?
አሉ።
እውነት ለመናገር በጣም ይሄ አንተ ሄደህ እነሱ ባጠፉት ጥፋት ይሁን በቃ እነሱን ከማጣ ምናምን ይሄን ጉዳይ አስተካክዬ እኔ ይቅር ከኔ ይለፍ ብለህ ሄደህ እንዲህ አይነት የሚያደርጉ ሰዎች የሉም ወይ?
አሉ። ከኔ ለፋ።
አሉ።
እነኚህ ምን እንበላቸው?
አይ ያው እኮ እሱም በዛኛው side ስታየው ያልገባቸው ነገር አለ። የይቅርታንም እንትን አላወቁትም። ገብቷል። በነገራችን ላይ በጣም ከባዱ ይሄ ነው። አሁን እንደኔ ብትሄድብኝ ያን ሰውዬ ይቅርታ ልለው ሄጄ አጉል ሆኖ ቢጠብቀኝ ይቅርታው ፈርሶ ልመለስ ነው። ገብቷል።
እንደዛ አይነት ሰው
በጣም ግን ጠንካራ ሰዎች አሉ።
ሌላ ጸብ ውስጥ
እኔ ብዙ ያየኋቸው።
እንደዛ አይነት ሰው ነህ?
ይከብደኛል። አሁን እኔ ይኸውልህ ይቅርታ የማድረግ ልብ አለኝ፣ ግን ሄጄ አጉል ቢያደርግ by the way ጉዳዩ ይወስነዋል። ጉዳዩ ይወስነዋል። ይሄ በማንኛውም በተራ ጉዳዮች እንትን ቢልም እዛ ጋር ለመነጋገር ነው አንተ እኮ ነህ ለመረዳዳት እሞክራለሁ። ገብቶሃል። ችግሩ እኮ አንተ ጋር ነው፣ እንዲህ እንዲህ ነው በሚገባው ልክ ለማስረዳት እሞክራለሁ። ካልተረዳህም ግን ለመሰለ አንዳንድ ከልብህ ይቅርታ አትባባሉም። እንዲህ አይነት ጉዳይ አሁን ያ ሰውዬ ጥፋቱን ካልተረዳ አንተም በቃ በቃ ይቅር እሱ ቢሆንም ጥፋተኛ እኔ ልበለው ብለህ ሄደህ እንትን ሲልብህ አዎ እና ከልብህ አይሆንም።
እንደገና ካልተረዳ
ይቅርታ እኮ ልትለው ትችላለህ፣ ግን የልብ ይቅርታ አይሆንም።
መች እድል ሰጥቶህ መች እድል
እና
እድል እንዴ
ሰጥቶህ እድል አይሰጥህም እኮ በቃ አሁንም እንዳጠፋ ነው እንትን የሚለው
ትንሽ አስቸጋሪ ነው።
እሱ ከባድ ነው።
ከባድ ነው። አሁንም እንግዲህ የሰዓቴ ቲዩብን subscribe እያደረጋችሁ ምንድነው ወደ እናንተ ማስተላለፍ የምፈልገው፣ ለምሳሌ እናንተ ጋር አሁን ያሉ ጉዳዮች ይኖራሉ።
Subscribe።
እንትናን ይቅር ባልኩት ይህን ሰው እስከዛሬ ይቅርታ ባለማለቴ እንደዚህ ሆኛለሁ የምትሉት ሰው ካለ ተጸጽቻለሁ እናንተ ጋርም ሊኖር ይችላል።
ተጸጽቻለሁ።
ከስር እናስቀምጥላችኋለን የቴሌግራም account። ምስሉን ቀርጻችሁ የራሳችሁን ምስል ቀርጻችሁ መላክ ትችላላችሁ፣ ወይ ደግሞ ለእኛ ትነግሩናላችሁ። እኛ ደግሞ በ dramatic ይሄ አለ አይደለ የእናንተን ጉዳይ ይሄ ነው በቃ ማስተላለፍ ከእናንተ የእናንተ ስም ሳንጠቅስ ጉዳዩን ሳንል ለታሪኩን ለሌላ ሰው ትምህርት ይሆናል በማለት እናስተላልፈዋለን ማለት ነው።
አዎ ታሪኩን ብቻ።
አሁንም ሰዓቴ ቲዩብን subscribe እያደረጋችሁ እንድጠብቁ እንላለን። ለምን የሚቀጥለው ጉዳዩ ወደዛ ስለሚሄድ ማለት ነው። እሺ አሁን ደግሞ እሺ ይቅርታ በማለት አሁን ዓለም ላይ ይቅርታ የማያደርጉ ሰዎች ምን አይነት የጤና እክል ይገጥማቸዋል ብለህ ታስባለህ?
እኔ ማለት ትንሽ ከበድ የሚል ጥያቄ ነው፣ ግን ሰላም የሚያገኙ አይመስለኝም ከምንም በላይ
በጣም።
ገብቶሃል። የህሊና እረፍት፣ ሰላም። ምክንያቱም እኔ በራሴ እንኳን ሳየው ከሆነ ሰው ጋር በእውነት በትንሽዬ ጉዳይ እንኳን ተጨቃጭቄ ገብቼ ሰከን ብዬ ሳስበው ጥፋቱን እኔ ጋ ሆኜ ሳየው ምን ሆኜ ነው በቃ እንደዚህ ባላረኩኝ። በጣም ሰላሜን እፈልገዋለሁ። እኔ ከሰው ጋር ያለኝን ሰላም በጣም እፈልገዋለሁኝ። ገብቶሃል? ያንን ሰላምህን በጣም ታጣዋለህ። እና ትልቁ ነገር እረፍት ነው በጣም።
አንቺ ጋርስ?
ያው ባልና ሚስት ከአንድ እንትን ስለሚቀዳ
ብሎታል ብሏል። አዎ ወንስ አዎ
ከአንድ ይቅርታ አይቀዳም።
ድምጿ በላይ
ከአንድ ይቅርታ አይቀዳም። ከአንድ ይቅርታ አሁን አንተ እሺ አሁን ጥናቶች እንደሚያመለክቱት ይቅርታ ለማድረግ አሁን ብዙ በሳይንስ ዘርፍ የካንሰር በሽታ ብዙ የካንሰር ታማሚዎች ይቅርታ የማያደርጉ ናቸው ተብሎ ነው።
ወንዝ ወንዝ የማያደርጉ Okay።
Chemo ወስደው ይሄ treatment ኡን ወስደው ምናምን ምናምን ከዳኑ በኋላ ራሱ ይቅር እንዲሉ ይደረጋል። ይሄን ታውቃለህ ወይ?
አላውቅም።
የካንሰር በጣም በቃ ጥናቶች እንደዚህ ያመለክታሉ።
አይ አላውቅም።
Plus ደግሞ ይሄ ውፍረት ይቅርታ አላልክም ብለን እንዳይሆን ውፍረቴ እንደሳ ይቅርታ የማይሉ ሰዎች ለውፍረት የተጠቁ ናቸው ምናምን ይላል ጥናቱ ይላል።
ይላል።
እንደዛ ነው።
ይቅርታ ልብ አለህ?
እኔ በጣም አቤላ ታውቃለህ ደግሞ ከአንዴም ሁለቴ ይቅር ያልኳቸው ጉዳዮች አሉ። በጣም በቃ ህይወቴን
በነገራችን ላይ ይቅርታ አድርግልኝ ቴዲ ስላቋረጥኩ።
ይቅርታ እሺ።
እኛም ጋር ቴዲም ጋር እንደዚህ አይነት ጉዳዮች አሉ።
ሁሉም።
ይቅር የማለት ጉዳዮች አጀንዳቸው ሰፊ የሆኑ ነገሮች አሉ። እንግዲህ ጊዜው ሲደርስ ደግሞ
አይ ይቅር ያልናቸውን ሰዎች አሁን ለምሳሌ እኔ በህይወቴ ይከብደኛል፣ እሱን ማሰብ አልፈልግም፣ ግን ባውራው ለሌላ ሰው ትምህርት ይሆናል በማለት ነው። እና ሰዓት ዩቲዩብ ላይ እናቅርበው ወይ የእኛን የእናንተም ጉዳይ አለ። የእናንተ ጉዳይ እንኳን ተነስቶ ክህሎት ላይም ቀርቦ ነበረ። ህይወታችሁን ያናጋው ጉዳይ አሁንም እየቀጠለ ነው እና የእሱንስ ጉዳይ እናቅርበው ወይ አሁንም እየተካሄደ ስለሆነ ማለት ነው። ስለዚህ ሰዓት ዩቲዩብ ላይ እሱን ጉዳይ ይዘን እንምጣ ወይ? እኔ ይቅርታ ያልኩት ነገር እኔ እንጃ ሌላ ሰው ጋር አለ ብዬ አላስብም። በጣም ከባድ ነው። ከባድ ነው ማለት አንዴ ስላልሆነ ይቅርታ ያልኩት ሰው ስለደገመኝ ገብቶሃል። ይሄ ነፍስ ድረስ የሚሰሙ ጉዳዮች አሉ አይደል? ይሄ ነፍስ ድረስ የቤተሰብህን ያናጋ፣ አባትህን ያሳጣ፣ ገብቶሃል። ይሄ አካል ይሄ እግሩን ያስቆረጠ ምናምን ሰው ይቅር ብዬው ድጋሚ ደግሞ በገንዘብ ይቅር ስላልኩት እኔ ትቼ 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 ፈቅጄ ትቼለት ማለት ይቅር ያልኩት ፈቅጄ ትቼ ያን ሁሉ ረስቼ ስቀጥል እንደገና ሌላ ነገር ተከሰተና በሱም ጉዳይ by the way ይቅር ብያለሁ።
አዎ
ምንም በቃ ይቅር ማለት by the way ለራስ ነው። እኔ እንዴት ሰላም እንዳለኝ ጉዳይ በቃ በጣም እንዴት ሰላም እንዳለኝ ይቅር ማለት ለራስ ነው።
እሱን ነው የምልህ።
እንዴት ሰላም እንዳገኘው በወቅቱ ደግሞ ምን እንደተሰማኝ በቃ ልገልጸው አልችልም። እስቲ ወደፊት እናወራ ይሆናል። እስቲ ሰዓት ዩቲዩብ ላይ እሱን ተመልካቾችን
አዎ በሰዓት
እንለቀዋለን ታሪኩን እዛ ይለቀቅና።
ማስተማር ከቻለ እሱን የእናንተንም የኔንም
በነገራችን ላይ የይቅርታውን ፕሮግራም ስንጀምር ከራሳችን ነው። እኛ ምንድን ነን፣ እኛስ ይቅርታ የማድረግ ልብ አለን ወይ የሚለውን ነገር ነው። አሁን ይህን ፕሮግራም አስበን አጥንተን ስንጀምረው እኛ እንደዚህ አይነት ልብ አለን ወይ፣ እኛም ወደዛው ውስጥ ነን ያለን፣ በዛው መንገድ ላይ ነው ያለነው እና እኛ ብዙ ይቅርታ ያልናቸው ሰዎች አሉ።
አዎ።
ቴዲ እንደነገራችሁም በጣም የሚያሳዝኑ የሆኑ ይቅርታ ያለባቸው መንገዶች አሉ። እነሱን ነገሮች እንግዲህ ያው በሰዓቴ ቲዩብ ይዘን ለመምጣት ነው። አሁንም ደጋግመን የምንነግራችሁ ሰዓቴ ቲዩብን subscribe በማድረግ የይቅርታ ልብ ያላችሁ ሰዎች በሰዓቴ ቲዩብ መታችሁ እንድትቀርቡ፣ መምጣትም አትችሉም። ቅድም ቴዲ እንደገለጸላችሁ ስልካችሁን portrait mode ማነው landscape mode በማድረግ
ታዞሩትና
ጥሩ quality አድርጋችሁ ቀርጻችሁ ብትልኩልንም እኛ እናስተላልፋለን። ይቅርታውም ይደርሳል ማለት ነው እና ሰዓቴ ቲዩብን subscribe አድርጉልን።
አድርጉት ማለት ነው። ብዙ አሉን እኛ እጃችን ላይ ያሉ። አሁን ለምሳሌ ከኢትዮጵያ ውጭ ያሉ ሰዎች አሁን የማዳም ቅመሞች ጋር ምናምን ያሉ ጉዳዮች እኛ እጅ ላይ የመጡ ታሪኮች አሉ። እናንተ ጋር ብዙ እኛ ጋር አንድ ሁለት ሶስት አራት ቢሆኑም ብዙ ያልተወሩ ብዙ ከሄዳችሁበት መንገዳችሁ ላይ በጣም ብዙ
በጣም በጣም በጣም
ጉዳቶች ለሰው ቢሄድ ደግሞ እናንተ ያለፋችሁበትን ጉዳይ ደግሞ እኛ ጋር መጥቶ ብናስተምር እናንተ የተጎዳችሁበትን ነገር ለሌላ ሰው ትምህርት ይሆናል ብለን ስለምናስብ ብታጋሩን ብዙ ታሪኮች በአጋጣሚ አውጥተናል። የቴሌግራም account የሰዓት ዩቲዩብ ግን በግልም እኛን ማግኘት የምትፈልጉ ከሆነ ታሪካችሁን እንድናወራ ስልክ ሳይሆን እንትን username ኣችንን ቴሌግራም username ኣችን የእኔም የአቤላም የፕሮግራሙንም የቤቲንም እናስቀምጣለን።
ስልክ ቁጥርም እናስቀምጣለን።
አንዳንድ ጉዳዮች በቤቲ በኩል ማለፍ ካለባቸው በቤቲ በኩል አልፈው እኛ እንሰማቸዋለን። በአቤላም በኩል ከሆነ በአቤላ በኩል አልፎ እኛ እንሰማቸዋለን። በእኔም በኩል ከሆነ ችግር የለም፣ እኔም ማስተናገድ እችላለሁ። የ username ኣችንን ከስር እናስቀምጣለን እና የጥላቻ መነጽራችን ይወጣል፣ ይውለቅ
ይውለቅ ይውለቅ።
ይወጣል። አዎ በደንብ በደንብ።
ይውለቅ ብለን እናስባለን።
በጣም ቆንጆ ሀሳብ ነው። By the way ሀሳቡ የተነሳው ከቴዲ ነው። Content creator ኡ ቴዲ ነው።
ኧረ አለንበት
በጣም ትልቅ ሀሳብ ነው። እውነት ለመናገር አለማችን ጠቅላላ በጸብና በሙግት ውስጥ ያለች ነች እና ይቅርታ የለም።
እኔ ተደጋግሞብኝ ነው ያለፈው። አንዳንድ ሰዎች ደግሞ ለጸብ የተፈጠሩ ያሉ አይመስልም። ለጸብ በቃ ሆን ብለው አንድን ሰው ሁለት ሶስት ተደጋጋሚ ያደረጉ ሰዎች ግን እነኚህ ጉዳዮች ደግሞ በደንብ ጥርት ብለው ይቅርታ ስንል የምር ይቅርታ ፈቅደን ትተን ፈቅደን ትተን ከቀን ወደ ቀን እያደበዘዝን እያደበዘዝን ለምን ፈቅደን ነው መተው።
እነሱን ወደ ጸበል እንወስዳለን።
ይቅርታ ማለት ለእኔ ፈቅዶ መተው ነው። ከትላንቱ ከነበረበት ዛሬ ይቅር ስለው እየተሻሻለ እየተሻሻለ እየረሳሁለት የሚሄድበት መንገድ ነው ብዬ አስባለሁ። እንግዲህ ሰዓቴ ቲዩብ በወይራ ቲዩብ ላይ ተንፈላሶበት የዋለበት ክፍል ነው ይሄኛው።
ተንፈላሰ።
አሁን next ግን ስንገናኝ ሰዓቴ ቲዩብን የምር subscribe እያደረጋችሁ እንድትጠብቁን እንትን እንላለን።
ከታሪኮች ነው የሚጀመረው።
ከታሪኮች የእኛም ታሪኮች ናቸው የሚጀምሩት። ለምን ይቅር ማለት ካለብን ከራሳችን እና አቤል ጋር ብዙ አሉ። የኔ በጣም ብዙ አለ። በጣም ብዙ ሳይሆን አንድ ሁለቴ የተካሄደብኝን ነው። እሱ ማውራት ለሌላ ሰው ትምህርት ይሆናል። በቤተሰብ መካከል ነውና።
በነገራችን ላይ ይቅርታ ቴዲ፣ ይቅርታ፣ እነዚህን ጉዳዮች ብዙ ማውራት የማይፈልግ ሰው ሊኖር ይችላል። ቴዲም ማውራት ፈልጎ እኔም ማውራት ፈልጌ ምናምን አይደለም። ነገር ግን እነዚህ ጉዳዮች ሰው ጋር ገብተው የሰውን የይቅርታ ልብ ያነሳሳሉ፣ ያስተምራሉ ብለን ስላሰብን ነው እንጂ መወራት የማይፈለጉ ጉዳዮች ይኖሩናል እና ከዛ angle እንድታዩት እናንተም ጋር እንደዚህ አይነት ጉዳይ ሊኖር ይችላል እና ሰውን ከማስተማር አንጻርና ሰላምን ከማግኘት እዩት።
በደልን፣ ተንኮልን፣ ክፋትን ከራሳችን አውልቀን ለመጣል ነው።
አርቀን ለመጣል ነው።
ስለዚህ
ፍቅርን ለመጨመር።
ሰዓቴ ቲዩብን subscribe ያደረጋችሁ